ውስጥ አዋቂ ኢትዮፒካ ሊንክ።
በዝነኛው አርቲስት ጉዳይ ላይ የፍርድ ቤት ክርክር ሊደረግ ነው። የፍርድ ቤት ክርክር የሚደረግበት ዝነኛ አርቲስት ማን ነው? ክርክሩ የሚደረገው በምን ምክንያት ነው?
ዝነኛው አርቲስት ፍቃዱ ተክለማርያም ነው። ፍቃዱ ተክለማርያም ነፍሱን ይማረውና ሕይወቱ ካለፈ በኋላ በአርቲስቱ ሕይወት ዙሪያ የተለያዩ መነጋገሪያ ነገሮች እየተሰሙ ነው። በትናንትናው ዕለት እንኳን የፍቃዱ ተክለማርያምን ሕይወት ለመታደግ ገንዘብ አሰባሳቢ ሆኖ እየተንቀሳቀሰ የነበረው ኮሚቴ ካሳንቺስ አካባቢ በሚገኝ ሆቴል መግለጫ ሰጥቷል። መግለጫው በተለያዩ መገናኛ ብዙኃን ስለተዘገበና የተለያዩ ሽፋን ስለተሰጠው እሱን ትተን የፍርድ ቤት ጉዳዩ ላይ እናመራለን። በ2005 ዓ.ም. በፍቃዱ ተክለማርያም አባት ሁነኝ ወዳለው ወጣት ምክንያት ነው የፍርድ ቤት ክርክር የሚነሳው። ዮርዳኖስ ጌታቸው ይሰኛል ይሄ ወጣት። እናም ዮርዳኖስ ጌታቸው በ2005 ዓ.ም ለፍቃዱ ተክለማርያም መጠሪያ አባቴ ሁነኝ፣ ካሁን በኋላ ዮርዳኖስ ጌታቸው መባሌ ቀርቶ ዮርዳኖስ ፍቃዱ ልባል ብሎ ጥያቄ አቅርቧል። ፍቃዱም የሕግ ሰዎችን ካማከረ በኋላ ጥያቄውን ተቀብሎ የልጁን የአባትነት ስሙን ለአባትነት እንዲጠቀመው ፈቅዶለታል። ልጁም ይሄንን የፍቃዱን ይሁንታ ካገኘ በኋላ ዮርዳኖስ ጌታቸው የተሰኘ ስሙን በፍርድ ቤት ዮርዳኖስ ፍቃዱ የሚል መጠሪያ አስገኝቷል። በዚህ መሰረት የአባትነት ስሙን ብቻ ከፍቃዱ ሲያገኝ ቆይቶ ኖሯል። ከዚህ በኋላ ዮርዳኖስ በአባትነት በፍቃዱ ህልፈት በኋላ ግን ይህ ወጣት ሰሞኑን ለሰሚት ፍርድ ቤት የወራሽ የአባቴ ወራሽ ነኝ፣ ስለዚህ ንብረት ይጣራልኝ፣ ፍርድ ቤቱም የንብረት አጣሪ ይወስንልኝ ብሎ በጠበቃው ወይዘሮ ኤልሻዳይ ብርሃኑ አማካኝነት ማመልከቻ አስገብቷል። ይህንን ማመልከቻም ፍርድ ቤቱ የንብረት አጣሪ እንዲወስንለት በቀጣይ ሳምንት እልባት ይሰጣል ወይም ቀጠሮ ይሰጣል ተብሎ ይጠበቃል ሲሉ ጠበቃ ወይዘሮ ኤልሻዳይ ብርሃኑ ገልጸውልናል። ራሱ ዮርዳኖስ ፍቃዱም ይህንን አረጋግጦልናል። ከዚህ በኋላ ምን አይነት ክርክሮች ይኖራሉ፣ ሂደታችሁ እንዴት ነው ስንልም ጥያቄ አቅርበናል። የንብረት ቆጠራው ከተከናወነ በኋላ በተቆጠሩት ንብረቶች ላይ የውርስ ባለቤትነት ይገባናል ብለን ክርክር እናቀርባለን። ከክርክሩ ሂደት በፍርድ ቤት የሚታይ ስለሆነ አሁን ላይ እንዲህ ነው ብለን መናገር አንችልም። ስለዚህ ወራሽንን የሚለውን ክርክራችንን እንቀጥላለን ሲሉ ምላሻቸውን ሰጥተውናል። በዚህ ምክንያት ነው እንግዲህ የፍርድ ቤት ክርክር የሚነሳው።
እሺ፣ እዚሁ ፕሮግራማችን ላይ ዜና ስንሰራ አስታውሳለሁ።
አዎ፣
የፍቃዱ አድናቂ ነኝ፣ ስለዚህ አባቱ ነኝ ብሎ መጥቶ በእሱ እንዲጠራ ሲወሰን አይደለም?
ትክክል፣ ትክክል።
አዎ አዎ፣ ውስጥ አዋቂ ወሬ ላይ ግዛቸው ራሱ ነበር የነገረን።
አዎ
በጣም እንደሚወደው እንደሚያደንቀውና በሱ መጠራት እንደሚፈልግ፣ ፍቄም ደግሞ መልካም ፍቃድ ሆኖ ያው በሱ ስም ይጠራ ነበር።
አዎ አዎ።
አሁን ወደ ወራሽነት ተሸጋግረዋል ጉዳዩ።